ዋና ዋና ዜና። የአፈር ማዳበሪያ በወቅቱ እየቀረበ ባለመሆኑ በመጪው የምርት ዘመን ከፍተኛ የምርት መቀነስ እንዳያጋጥም አርሶ አደሮች ገለጹ። ላለፉት 4 ዓመታት የፋኖ መፈልፈያና ማከፋፈያ ማዕከል የሆነችው ጎንደር ከተማ ለበርካታ ማህበራዊ ችግሮች መዳረጓ ተነገረም። በእርዳታ መቋረጥ ምክንያት በትግራይ ክልል በመቶዎች የሚቆጠሩ ሰዎች እየሞቱ ነው ተባለ። የባህር በር የሌላት ኢትዮጵያ የባህር ኃይል ወታደሮቿን አስመረቀች። ሰላም ጤና ይስጥልን ውድ አድማጮቻችን፣ በመከታተል ላይ የምትገኙት ጃኖ ቅማንት ሚዲያ ነው። አርዕስቶችን በማስቀደም የሰዓቱን ዜናዎቻችን ጀምረናል። ወደ ዝርዝሩ እናልፋለን። አብራችሁን ቆዩ። የአፈር ማዳበሪያ በወቅቱ እየቀረበ ባለመሆኑ በመጪው የምርት ዘመን ከፍተኛ የምርት መቀነስ እንዳያጋጥም አርሶ አደሮች ገለጹ። መንግስት የአፈር ማዳበሪያን በወቅቱ ባለማቅረቡ ምክንያት በተለይም በቆሎ አብቃይ በሆኑ ቆላማ አካባቢዎች በመጪው ዓመት ከፍተኛ የምርት መቀነስ ሊከሰት ይችላል ሲሉ የላይ አርማጭሆ ወረዳ ነዋሪዎች ተናግረዋል። ዩሪያ የአፈር ማዳበሪያን በምንጥልበት ወቅት ዳፕ እንኳን መጣል አልቻልንም የሚሉት አርሶ አደሮቹ ለችግሩ መፍትሄ እንዲሰጣቸው መንግስትን ቢጠይቁም ሰሚ እንዳጡ ተናግረዋል። የዘንድሮ የክረምት አገባብ ከወትሮ የተለየና ምቹ ሆኖ ሳለ በመንግስት መቅረብ የነበረበት የግብርና ግብዓት በወቅቱ ባለመድረሱ ልፋታችን ከንቱ እንዲቀር ተደርጓል ሲሉ ገልጸዋል። ባለፈው ሳምንት የወረዳው ኮሚኒኬሽን ጽሕፈት ቤት ጉዳዩን አስመልክቶ ጥያቄ ያቀረበላቸው የግብርና ጽሕፈት ቤት የግብዓት ስርጭት ቡድን መሪ የሆኑት ወይዘሮ አልማዝ ጌታነህ አርሶ አደሩ የማዳበሪያ እጥረት አለ የሚለው ለበቆሎ፣ ለድንችና ባቄላ ሰብሎች የሚገባውን ግብዓት ለጤፍ ጭምር መውሰድ ስለሚፈልግ ነው የሚል ምላሽ ሰጥተው በርካቶችን አበሳጭተው ነበር። ይህን ምላሽ አስመልክተውም ጃኖ ቅማንት ሚዲያ ያነጋገራቸው አንዳንድ አርሶ አደሮች ዘገይቶ ለሚዘራው ይቅርና ለበቆሎ፣ ለድንችና ለባቄላ የሚሆን የአፈር ማዳበሪያ ራሱ ከየት ተገኝቶ ነው ለጤፍ ጭምር የጠየቅነው ብለዋል። የአፈር ማዳበሪያ ከባለፈው ዓመት ጋር ሲነጻጸር የዘንድሮ ቅናሽ አሳይቷል ያሉን አንድ የግብርና ባለሙያ በበኩላቸው፣ ነገር ግን የግብርና ግብዓቱን እንደመያዣ ተጠቅሞ መንግስት በተለያዩ ወጪዎች አርሶ አደሩን እየበዘበዘው ይገኛል ሲሉ ተናግረዋል። መንግስት ለተፈናቃይ ማቋቋሚያ በሚል ለአንድ ጥማድ መሬት በ100 ብር ሂሳብ ገንዘብ ከአርሶ አደሩ ሲሰበስብ መቆየቱን ያነሳው የመረጃ ምንጫችን ይህን ደረሰኝ ያልያዙ ገበሬዎች የግብርና ግብዓት መውሰድ እንደማይችሉ ገልጿል። የመረጃ ምንጫችን አክሎም ብዛት ያለው የአፈር ማዳበሪያ በተለያዩ መንገዶች ከነጋዴው እጅ እየገባ አላግባብ በተጋነነ ዋጋ እንደሚሸጥና ከግብርና መጋዘን ጭምር ከመንግስት ጋር በጥቅም ለተሳሰሩ ግለሰቦች በቀላሉ እየወጣ እንደሚሰጥ አጋልጧል። ላለፉት 4 ዓመታት የፋኖ መፈልፈያና ማከፋፈያ ማዕከል የሆነችው ጎንደር ከተማ ለበርካታ ማህበራዊ ችግሮች መዳረጓ ተነገረም። ማህበራዊ ሁከትን እንደ ዋነኛ የስልጣን ማራዘሚያና የክልሉን ሀብት መበዝበሪያ አድርጎ ሲጠቀም የኖረው የአማራ ክልል መንግስት ጎንደር ከተማን ዋነኛ የሁከትና የብጥብጥ ማዕከል በማድረግ ከመሰረተ ልማት ላለፉት 4 ተከታታይ ዓመታት በማራቅ የከተማው ሕዝብ በተለያዩ ማህበራዊ ችግሮች እንዲማቀቅ ማድረጉ ይታወቃል። የከተማው ነዋሪዎች ውሃ በቧንቧቸው የሚመጣው ከ2 ሳምንታት መጥፋት በኋላ መሆኑን ሲናገሩ፣ አንድ የዘርፉ ባለሙያ ደግሞ በከተማው ለሚኖረው 800 ሺህ ሕዝብ መቅረብ ከነበረበት የውሃ መጠን ከ18% በታች መሆኑን ገልጿል። አንዳንድ ወገኖች እንደሚሉት የከተማውን የውሃ ችግር ይፈታል በሚል ከዓመታት በፊት የተሰራው የቆላ ድባ የከርሰ ምድር ውሃ ፕሮጀክት በተፈጸመበት ከፍተኛ ምዝበራ ጥራታቸው የወረዱ መሳሪያዎችን በመትከሉ ችግሩ ተባብሶ መቀጠሉን ተናግረዋል። ለጦረኛ ከተማ የጦር መሳሪያና የጦርነት መቀስቀሻ ትርኢት ማቅረብ ህዝቡን ደስተኛ ያደርገዋል በሚል ያልተቀደሰ ሀሳብ የሚመራው የአማራ ክልል ብልጽግና ከ2010 ዓ.ም ጀምሮ ከተማዋን የፋኖ መፈልፈያና መርመስመሻ በማድረጉ እንኳንስ አዳዲስ የልማት ስራ ሊሰሩ የነበሩት እንዲዘረፉና እንዲወድሙ አድርጓል ሲሉ የከተማው ነዋሪዎች ይናገራሉ። ከወሬና ከማቀድ የዘለለ አንድም ልማት ፈጽሞ ለህዝብ አገልግሎት ሲያቀርብ የማይታየው የክልሉና የከተማው ባለስልጣን የመጠጥ ውሃ ችግርን ለመፍታት የግንባታ ስራው በ2 ዓመታት ውስጥ ይፈጸማል የተባለውን የመገጭ ግድብ ፕሮጀክት ቢጀምርም እነሆ ዛሬ ድፍን 15 ዓመታትን አሳልፎ አንድም የተሰራ ነገር የለም ተብሏል። በክልሉ የሚታቀዱ የልማት ፕሮጀክቶች በጅምር የሚቀሩት ዋናው ምክንያት የሚመደበው በጀት የባለስልጣናቱን ኪስ ማደለቢያ ስለሚሆን ነው የሚሉት ወገኖች፣ ህዝቡ ደግሞ ይህን እንዳይጠይቅ በአካባቢው በየጊዜው የቅማንት ጽንፈኛ በሚል የማስፈራሪያ ፕሮፓጋንዳ ግጭት እየፈጠሩ ሰላማችን ሲነሱን ቆይተዋል ብለዋል። በከተማው ያለው ማህበራዊ ችግር ከመጠጥ ውሃ እጥረት ባሻገር የመንገድ አለመጠገንም ህብረተሰቡን የፈተና ህይወት እንዲመራ አድርጎታል ሲሉ ነዋሪዎች ይገልጻሉ።
በነውጠኛ ካድሬዎች የምትመራው ጎንደር ከተማ ከ2010 ዓ.ም ጀምሮ በአብንና በብርጋዴር ጄኔራል አሳምነው ጽጌ አማካኝነት በፈጠረችው ፋኖ የተባለ የወሮ በላዎች ቡድን ምስቅልቅሏ ወጥቷል የሚሉት አካላት ጎንደር በአሁኑ ሰዓት በውሃ ጥም ስትንቃቃ ፋኖዎቿ ግን ሊያቀርቡላት አልቻሉም ብለዋል። የጎንደርን የውሃ እጥረት ፋኖ ባራኪዎችና ጦርነት ቀዳሾች እነ ቆሞስ አባ ዮሴፍና ሌሎች ደብተራዎች በጾምና ጸሎት ሊፈቱት አልቻሉም ያሉት አንዳንድ የከተማው ነዋሪዎች ይኸው ዛሬ የኑሮ ውድነቱ ያነደደውን ሰውነታችን የምናረሰርስበት ውሃ በ15 ቀን አንድ ጊዜ እየመጣ መከራችን እየቆጠርን ነው ብለዋል። በእርዳታ መቋረጥ ምክንያት በትግራይ ክልል በመቶዎች የሚቆጠሩ ሰዎች እየሞቱ ነው ተባለም። የተባበሩት መንግስታትና የአሜሪካ የረድኤት ድርጅቶች በትግራይ ክልል ያቀርቡ የነበረውን እርዳታ በማቋረጣቸው ምክንያት ባለፉት ጥቂት ሳምንታት ብቻ በጥቂቱ 700 ሰዎች በረሃብ መሞታቸው ታውቋል። በትግራይ ክልል የሚቀርበውን የረድኤት አቅርቦት ለመዝረፍ እቅድ መኖሩ በመረጋገጡ ምክንያት የተባበሩት መንግስታትና አሜሪካ ካለፈው መጋቢት ጀምሮ በክልሉ እርዳታ ማቋረጣቸውና ከአንድ ወር በፊት ደግሞ በመላው ሀገሪቱ ተመሳሳይ ዝርፊያ መኖሩ በመረጋገጡ ለ20 ሚሊዮን ኢትዮጵያውያን ይቀርብ የነበረውን እርዳታ አቋርጠውታል። የትግራይ ክልል አደጋ መከላከል ኮሚሽን ሪፖርት እንዳደረገው በክልሉ እርዳታ ከተቋረጠ ጊዜ አንስቶ በክልሉ ሶስት ዞኖች ውስጥ ከረሃብ ጋር በተያያዘ ምክንያት 728 ሰዎች መሞታቸውን አሳውቋል። ሁኔታው በጣም እየከፋ መጥቷል የሚለው የትግራይ ክልል መንግስት በረሃብ ከሚሞቱት መካከል ከፍተኛውን ቁጥር የሚሸፍነው በተፈናቃይ ካምፕ ውስጥ በሚኖሩ ሰዎች መካከል የተፈጠረው ሞት ነው ብሏል። በረሃብ ምክንያት ለሞት ከተዳረጉት ሰዎች መካከል የህፃናት፣ የአረጋውያንና በህመም ላይ የነበሩ ሰዎች ቁጥር እንደሚበዛ የመቀሌ ዩኒቨርሲቲ የምርምር ሪፖርት አጋልጧል። ባለፈው ሰኔ 14 ቀን 2023 የተባበሩት መንግስታት በክልሉ ከምግብ እጥረት ጋር በተያያዘ ሆስፒታል ገብተው እንዲተኙ የተደረጉት ህጻናት ቁጥር በአንድ ዓመት ውስጥ በ196% ማሻቀቡን አሳውቋል። በትግራይ ክልል የተካሄደው የ2 ዓመታት አስከፊ ጦርነት በክልሉ ከሚኖረው 6 ሚሊዮን ህዝብ 90% ህይወቱን በእርዳታ ላይ አድርጓል ተብሏል። በተደጋጋሚ ሪፖርት ሲደረግ እንደቆየው በሀገሪቱ የተለያዩ አካባቢዎች በተካሄዱት የእርዳታ ዝርፊያዎች የመንግስት ከፍተኛ ባለስልጣናት ተዘፍቀውበት መገኘታቸው ይታወሳል። ይህን ተከትሎም የብልጽግናው መንግስት ከፍተኛ የመንግስት ባለስልጣናት ተጠያቂ ናቸው የተባለውን ሪፖርት ፕሮፓጋንዳ ነው ሲል ተቃውሟል። ይሁን እንጂ አሜሪካና የተባበሩት መንግስታት ጉዳዩን በተመለከተ የሚደረገውን ምርመራ መንግስትን በማግለል በራሳቸው መንገድ በተናጠል እያካሄዱት መሆናቸውን ምንጮች አመላክተዋል። የአቅርቦት ችግር ቢገጥማቸውም አሜሪካና የዓለም ምግብ ፕሮግራም ለእናቶችና ህጻናት የሚቀርበውን አልሚ ምግብ ማቅረባቸው ይቀጥላል ተብሏል። ዘገባው የኤኤፍፒ ነው። የባህር በር የሌላት ኢትዮጵያ የባህር ኃይል ወታደሮቿን አስመረቀች። ያለምንም ድርድር አሰብን ለኤርትራ አሳልፋ የሰጠችው ኢትዮጵያ የቀድሞውን የባህር ኃይል ክብራችን እንመልሳለን በሚል በምታሰለጥነው ወታደር በባህር የሚሳለጠውን የገበያና የውጭ ንግዶችን ለመጠበቅ ነው ስትል ተደምጣለች። በምርቃቱ በዓል ላይ የተገኙት የኢፌዴሪ ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ የህዝብና የሀገር ሉዓላዊነት መገለጫ የሆነውን መከላከያ በተላላኪዎች ማፍረስ አይቻልም ማለታቸው ተሰምቷል። ሀገሪቱን በኤርትራ ወራሪ ኃይል አስወርሶ እስከ ዛሬ ከመሬቱ ማስወጣት ያልቻለውንና በየአካባቢው እየዞረ ዜጎቹን ሲጨፈጭፍ የቆየውን እንዲሁም በርካታ መሬቶችን ለሱዳን አሳልፎ የሰጠውን ሰራዊት በምን ሂሳብ ነው ጠቅላይ ኤታማዦር ሹሙ የሀገሪቱ ሉዓላዊነት መገለጫ ያደረጉ ሲሉ በርካቶች እየጠየቁ ናቸው። ፊልድ ማርሻል ብርሃኑ ጁላ ተላላኪዎች ያሏቸውን ሲያብራሩ ሰራዊታችን አላፊ አግዳሚ ሽፍታ የሚደመስሰው ሳይሆን በ profession የተገነባ የሀገር አለኝታ ነው ሲሉ የአማራ አክቲቪስቶችንና የሸፈቱ ፋኖችን ፕሮፓጋንዳ አጣጥለዋል። በሌላ ዜና ብልጽግና በሀገሪቱ ውስጥ ያጋጠሙትን አመፃዎች በመከላከያ ሰራዊትና በፌዴራል ፖሊስ መቆጣጠር ባለመቻሉ ህዝባዊ ሚሊሻና ልዩ ኃይሉን መልሶ ለማደራጀት ስራ እየሰራ መሆኑን ምክትል ኢታማዦር ሹሙ ጄኔራል አበባው ታደሰ ተናግረዋል። የብልጽግና መንግስት ለስልጣን አደጋ ደቅኖብኛል ያለውን የክልል ልዩ ኃይል ካፈረሰ በኋላ ህዝባዊ ሰራዊት በሚል አዲስ ስም መልሶ በማደራጀት ብልጽግናዊ መንፈስ ሊያዋርሰው ነው ሲሉ ዜጎች ይሳለቃሉ። የሀገሪቱን ሰላምና መረጋጋት በአስተማማኝ መሰረት ላይ በማነጽ የህዝቡን የመልማትና ፍትሐዊ የሀብት ክፍፍል ጥያቄ በአግባቡ መልሶ በህዝቡ ዘንድ ተቀባይነትን ማምጣት ያቃተው ብልጽግና ወደ ስልጣን ከመጣ ጊዜ አንስቶ ጦርነትና ሁከትን እንደ ስልጣን ማደላደያ አድርጎ በመጠቀሙ መከላከያ ሰራዊትን በመገንባትና ጦር መሳሪያ በመግዛት ተጠምዷል የሚሉ ወገኖች በርካታ ናቸው። የህዝቡን ጥያቄ በአግባቡ በመፍታት እንጂ መከላከያ በመገንባት ብቻ ሀገርና ስልጣን አይጸናም የሚሉ የዘርፉ ባለሙያዎች የውስጥ ሰላም ያጣ መሪ የሚመካው በሚያሳየው የአመራርነት ብቃቱ ሳይሆን በመከላከያ ሰራዊቱና በደህንነት ተቋማቱ ስለሆነ በስልጣን አይዘልቅም ብለዋል።
መንግስት መከላከያ ሰራዊቱን ለማስተዳደር የሚጠቀመውን ከፍተኛ ገንዘብ ቀንሶ ወደ ልማት በማዞር የህዝቡን የልማት ጥያቄ ለመፍታት በሀገሪቱ ውስጥ ካሉ ሁሉም ተፋላሚ ኃይሎች ጋር ዘላቂ ሰላም መፍጠር አለበት ሲሉ ምሁራን ይመክራሉ። ውድ አድማጮቻችን፣ ለዛሬ የነበሩን ዘገባዎችን ይመስሉ ነበር። መልካም ጊዜ ይሆንላችሁ።